ሰላም ውድ የሕይወት ቲቪ ተከታታዮች፣ ይህ በልባም ሴት ፕሮግራም የሚቀርብ ፕሮግራማችን ነው። ዛሬ እዚህ ጋር ልንነጋገር የፈለግነው አሁን በምርጫ ዙሪያ ባለው ሁኔታ ወደፊት የሚመጡ መሪዎችና የሚጨርሱ መሪዎች እንዴት መሆን አለባቸው የሚለውን ነገር ለመነጋገር ነው። እንደሚታወቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን ሴቶች አገልግሎት ከአባቶች ጋር፣ ከወጣቶች ጋር፣ ከልጆች አገልግሎት ጋር በአንድነት በመያያዝ እያገለገለ የቆየ፣ ለሁሉም ደግሞ የጀርባ አጥንት ሆኖ ያለ አገልግሎት እንደሆነ ይታወቃል። በአሁን ላይ የምርጫ ወቅት ስለሆነ የአገልግሎት ጊዜያቸውን ጨርሰው በክብርና በምስጋና የሚሄዱት፣ ወደ ሌላ አገልግሎት የሚሸጋገሩ አገልጋዮች በእነሱ እግር ስር ደግሞ ሌሎችን ተክተው የሚሄዱበት ወቅት ስለሆነ ምንድን ነው መደረግ ያለበት የሚለውን ለማሳሰብ ፈልገን ነው። እንደ ሴቶች አገልግሎት ክፍል ምን አይነት ራዕይ ይዞ ነው፣ ምን ዓላማ ይዞ ነው፣ ምን ተልእኮ ይዞ ነው እያስኬደ ያለው የሚለውን ነገር እናያለን። ከዋናው ደንብ ላይ የወጣ ውስጠ ደንብ የሴቶች አለ። ውስጠ ደንቡ ሲጀምር ሶስት ዋና ዋና ነገሮች አሉት። ያንን ዋና ዋና ነገር ማሳሰብ እንፈልጋለን። ምክንያቱም ዋናው አገልግሎታችን መርሳት የሌለብን ነገር ስለሆነ፣ ወደ ውጤት ላይ እየመጣን ያለንበትና ውጤት የምንጠብቀው አገልግሎት ስለሆነ ማለት ነው። ሶስቱ ዋና ዋና ነገሮች ምንድን ናቸው? አንደኛ ራዕይ ነው። ራዕይ እንግዲህ ወደፊታችንን አይተን የምናደርገው ነገር፣ ውጤት ላይ ልንመጣ የምንሰራው ነገር ነው ማለት ነው። ይሄ ራዕያችን ምንድን ነው? አንደኛው ሴቶችን ብርቱ የክርስቶስ ኢየሱስ ደቀ መዝሙር እንዲሆኑ ማድረግ ነው። ይሄ ደቀ መዝሙር እንዲሆኑ ማድረግ የሚለው የክርስቶስ ተከታዮች፣ የቃሉ ተማሪዎች እንዲሆኑ ማድረግ ነው ራዕያችን ማለት ነው። ሌላኛው ደግሞ የተለወጠ ክርስቲያናዊ ሕይወት እንዲኖሩ ማስተማር ነው። የሰው ሕይወት በክርስትና ካልተለወጠ፣ አሮጌ ማንነታችን ካልወለቀ አገልግሎቱ ልክ ስለማይመጣ ማለት ነው። የተለወጠ ሕይወት እንዲኖራቸው ሴቶችን ማስተማር ነው። ሶስተኛው ምሳሌያዊ የሆነ ሕይወት እንዲኖራቸው ማድረግ ነው። ይሄ ምሳሌያዊ የሆነ ሕይወት፣ ሕይወታችን ሁልጊዜ ይቆረሳል። በቤተሰብ ውስጥ ይቆረሳል፣ በቤተ ክርስቲያን ይቆረሳል፣ በማህበረሰብ ውስጥ እኛ ሳንናገርም ሕይወታችን ይናገራል። ስለዚህ ሕይወታችን ተለውጦ የምናደርገው ነገር ጌታን የሚያስደስት እንዲሆን፣ የሴቶች ሕይወት እንደዚህ እንዲሆን ለማድረግ ነው ራዕያችን። አራተኛው ነገር ባሉበት ቦታ ሁሉ የክርስቶስ አምባሳደሮች እንዲሆኑ መርዳት ነው ሴቶችን። ሌላው የተሃድሶና የለውጥ አገልጋዮች እንዲሆኑ ማድረግ ነው። ይሄ የሴቶች ራዕይ። ሁለተኛው ተልእኮ አለ። አጠቃላይ በእርግጥ የቃለ ሕይወት አጠቃላይ ተልእኮ ነው። የሴቶችም ደግሞ ተልእኮ ነው። ይሄ ተልእኮ አለን። ተልእኳችን ምንድን ነው? ጌታ ኢየሱስ ክርስቶስን ለቤተ ክርስቲያን የሰጠውን ታላቁን ተልእኮ መፈጸም ነው። ይህ ታላቁ ተልእኮ እንዴት ነው የሚፈጸመው? ወንጌልን ለሁሉም ማዳረስ፣ በሀገር ውስጥና ከሀገር ውጭ ላሉት ሁሉ ማዳረስ፣ ሴቶችን በሴቶች ቋንቋ ወንጌልን እንዲሰሙና እንዲለወጡ፣ ወደ ክርስቶስ ኢየሱስ መንግስት እንዲመጡ ማድረግ ነው። ይሄ ታላቁ ተልእኮ የወንጌል ልብ ማለት ነው። ያለንበትም ዋናው ዓላማችን ስለሆነ እንዴት አድርገን ነው ይህንን አገልግሎት ወንጌልን የምናዳርሰው ብለን ስናስብ የመጀመሪያው ብርቱ ጸሎት ያስፈልጋል። ላልዳኑት ነፍሳት በብርቱ እንጸልያለን፣ ለሀገር ሁሉ እንጸልያለን። ግን ደግሞ በደህንነት ጉዳይ ላይ serious መጸለይ አለብን። በጣም መጸለይ አለብን። ሰዎች እንዲድኑ ማድረግ አለብን። ሌላኛው እኛም በያለንበት ቦታ ሁሉ መመስከር፣ በጎረቤት መመስከር፣ በከተማችን በስራ ቦታችን መመስከር ያስፈልጋል። ሌላኛው ደግሞ ለወንጌል አገልግሎት ራሳቸውን ሰጥተው ለሄዱት አገልጋዮች በገንዘብ መደገፍ አለብን። ቤት እያለን ትልቁን ታላቁን ተልእኮ እያስኬድን ነው ማለት ነው። በገንዘባችን ወንጌል እያገለገልን ነው ማለት ነው። ሶስተኛው ዓላማችን አለው፣ ዓላማ አለው። ይህ የሴቶች አገልግሎት ዓላማው ምንድን ነው? ሴቶችን በወንጌል መድረስ ነው። ይሄ ሴቶችን በወንጌል በሀገር ውስጥም ከሀገር ውጭም ማለት ነው። ጌታ ሴቶች ኢየሱስ ክርስቶስን አምነው የክርስቶስ አምባሳደሮች እንዲሆኑ ማድረግ፣ በቃ በያሉበት ሁሉ ለወንጌል እንዲቆሙ ማድረግ። ሴቶች በሁለንተናዊ ሕይወት አገልግሎት ተለውጠው ቤተሰብን፣ ቤተ ክርስቲያንን፣ ማህበረሰብን ሁሉ እያገለገሉ በጎ ተጽዕኖ እንዲያደርጉ ማድረግ ነው። ይሄ ማለት አገልግሎታችን ከቤት ካልጀመረ ልክ አይመጣም።
የተለወጠ ህይወት ከቤት ነው መጀመር ያለበት። ቤት ውስጥ የምናሳየው ነገር፣ ቤት ውስጥ የምናገለግለው መሪነት፣ ቤት ውስጥ የምናገለግለው አገልግሎት ወደ ቤተ ክርስቲያን ይመጣል። ከቤተ ክርስቲያን ወደ ማህበረሰቡ ይሄዳል ማለት ነው። ይህን ሶስቱንም ነገር በጣም ማሰብ አለብን። በዚህ ነገር ላይ እንድንገለጥ ያስፈልጋል። አሁን ላይ አገልግሎትን ጨርሳችሁ ወደ ሌላ አገልግሎት የምትሄዱም ይሄንን መርሳት የለባችሁ። በአገር አቀፍ ብቻ አይደለም፣ በዓለም ያላችሁ ሴቶች በሙሉ ይሄንን ራዕይን፣ ተልእኮንና ዓላማን በትክክል ለማስኬድ መጸለይም መዘጋጀትም አለብን ብዬ አስባለሁ። መጽሐፍ ቅዱሳዊ መሪነት ታዲያ እንዴት ነው? መጽሐፍ ቅዱሳዊ መሪ ማለት አገልጋይ ማለት ነው። አገልጋይ የራሱ ድርሻና መብት የለውም። ሁሉንም ለማገልገል ነው እኛ የተጠራ ነውና እንግዲህ ልጆች አሉ፣ ህጻናት አሉ፣ ወጣቶች አሉ፣ ሽማግሌዎች አሉ። የሰው መልክ እንደተለያየን ባህሪዩም የተለያየ ነው። እነዛን ሁሉ ለመሸከም ለማገልገል ነው ወደ መሪነት የምንመጣው። መጽሐፍ ቅዱሳዊ መሪነት አገልጋይነት ነው። መጽሐፍ ቅዱሳዊ መሪነት ባለአደራነት ነው። ባለአደራነትን ከጌታ ስንቀበል እንግዲህ ባለቤት አለው ጌታ። ያንን አደራ እንዴት እናስኬደዋለን ብለን የምናስብበት፣ ሁል ጊዜ የምንጸልይበት ነው እንጂ የምንሰንፍበት አይደለም። ይህንንም እንድናውቅ እንፈልጋለን። ሌላኛው ኃላፊነትና ተጠያቂነት ያለበት ነው። ኃላፊነቱን የሰጠው ጌታ ይጠይቀናል። ስለ ልጆች ይጠይቀናል፣ ስለ ቤተሰብ ይጠይቀናል፣ ስለ አባቶች ይጠይቀናል። አገልግሎታችን ዘርፈ ብዙ ነው። እዚህ አያገባንም፣ እዚህ እንገባለን የሚባል አይደለም። እንግዲህ ወደ መሪነት ስንመጣ ሁሉንም ኃላፊነቶቻችንን ለመወጣት ነው። ጌታም ይረዳናል። መፍራት አያስፈልግም። እንግዲህ በዚህ አገልግሎት ላይ ራሳችንን እንሰጣለን፣ ጊዜያችንን እንሰጣለን፣ ገንዘባችንን እንሰጣለን፣ እውቀታችንን እንሰጣለን። በመሰጠትና በመስጠት የምናገለግለው አገልግሎት ነው መጽሐፍ ቅዱሳዊ መሪነት። እንግዲህ ለአገልግሎቱ ስንጠራ ደግሞ ማወቅ ያለብን ነገር አለ። ስንጠራ ወደፊት ስንመጣ እግዚአብሔር በዘመኑ ላይ ሲያየን፣ በትውልዱ መካከል እንድናገለግል ሲያየን ማወቅ ያለብን አለመብቃታችንን ማወቅ አለብን። የበቃነን ብለን ከተነሳን እኛ ብቁ አይደለንም። ግን ሁሉንም የሚችል ጌታ፣ ብቁ የሆነ የእግዚአብሔር መንፈስ ስለሚረዳን አለመብቃታችንን አውቀን መምጣት አለብን። ሁለተኛ አለማወቃችንን ማወቅ አለብን። አናውቀውም እኛ። ጌታ ስለ ቤቱ ስራ ራሱ ያውቃል። እኔ አላውቅም አንተ ግን ትችላለህ ማለት እንደ ቀደሙ አባቶች፣ እንደ ቀደሙ አገልጋዮች እኛም ከውስጥ የሆነውን አለማወቃችንን ማወቅ አለብን። ሌላኛው ሶስተኛው ድካማችንን ማወቅ አለብን። እኔ ደካማ ነኝ ብለን ስናውቅ እግዚአብሔር በድካማችን ጎን ይቆማል ማለት ነው። እንግዲህ እግዚአብሔር በራሱ ፈቃድ፣ በራሱ ጊዜ፣ በራሱ ተማምኖ ለአገልግሎቱ ጠርቶናል። ልክ እንደ ቃሉ እግዚአብሔር ለዳዊት እንደተናገረው ለእኛም ዛሬ ቃሉ አዲስ ነው ማለት ነው። በዚህ ቃል መሰረት እንጸልያለን፣ እግዚአብሔርም ደግሞ ይረዳናል። ይሄ መዝሙር 32:8 ላይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ ብሎ ያለው ጌታ ዛሬም ታማኝ አምላክ ነው። ከእግዚአብሔር እግር ስር ቁጭ ብሎ መማር የሚፈልግ መሪ እሱ ከእግዚአብሔር ይማራል፣ ሕዝቡን ደግሞ ይመራል ማለት ነው፣ ያስተምራል። በእግዚአብሔር መንገድ የሚሄድ እሱ በእግዚአብሔር መንገድ ሄዶ ሕዝቡን ደግሞ ወደ እግዚአብሔር መንገድ እንዲሄዱ ይመራል ማለት ነው። ከእግዚአብሔር ምክርን የተቀበለ መሪ፣ ከእግዚአብሔር እግር ስር ቁጭ ብሎ ጸልዮ ቃሉን አንብቦ ተመክሮ የተነሳው መሪ ምክር ለሚፈልጉትና ለማይፈልጉት እንኳን መልካም የሆነ ምክርን ይመክራል። እግዚአብሔር በምሕረቱና በቸርነቱ መሪዎችን ከዚህ ቀደም መርቷል፣ አሁንም ይመራል። ጌታ ይረዳናል። እግዚአብሔር እንዲመራን መንገድ እንዲያሳየን ደግሞ እንጸልያለን። በአንድነት እንጸልያለን። ጌታ ሆይ እናመሰግንሃለን። ስለዚህ ስለ ታላቁ አገልግሎት አንተ በእኛ ሆነ ልሰራ ስለፈለግከው እግዚአብሔር ሆይ በዚህ ዘመን ላይ ወደፊት ስለምታመጣን ስላመጣሃቸው መሪዎች እያመሰገንን እግዚአብሔር ሆይ በዚህ ጊዜ ደግሞ በምርጫ ዙሪያ እጅህ እንዲመጣ አንተ ገና ከዘመናት በፊት ለዚህ ዘመን ያየሃቸውን መሪዎችን፣ ወጣቶችን፣ ሴቶችን፣ አባቶችን እግዚአብሔር ሆይ ወደፊት እንድታመጣ በኢየሱስ ክርስቶስ ስም እንለምንሃለን። ቤቱ ያንተ ነው። ለቤት የሚያስፈልጉ ቅናት ያላቸውን፣ ሸክም ያላቸውን፣ እግዚአብሔር ሆይ በፈረሰው ቅጥር በኩል እንቆማለን የሚሉትን፣ ያንተን እርዳታ የሚፈልጉትን፣ እግዚአብሔር ይረዳኛል ብሎ ተማምኖ ያሉትን፣ ሰው ያላየውን አንተ ግን ያየኸውን፣ እግዚአብሔር ሆይ እንደ ዳዊት ደብቀህ ያሳደግካቸውን እነዛን አገልጋይ መሪዎችን ለቤተ ክርስቲያን ወደፊት እንድታመጣ እንለምንሃለን። ጌታ ሆይ በድፍረት አይሆንም፣ በራሳችን እውቀት አይሆንም። ቤቱ የሚመራው በቃልህ ነው፣ በጸሎት ነው፣ በመውደቅ ነው። እግዚአብሔር ሆይ አልችልም ብሎ የመጡ አገልጋዮችን የረዳህ ጌታ ዛሬም በዚህ ጊዜ ወደ ምርጫ እየመጡ ያሉትን እንድታግዛቸው፣ የአገልግሎት ዘመናቸውን ጊዜያቸውን ጨርሰው ወደ ሌላ አገልግሎት የሚሄዱትን ደግሞ እንደገና እንድታበቃቸው፣ እንደገና ጌታ ሆይ እንድትደግፋቸው በኢየሱስ ክርስቶስ ጌታ ስም እንለምናለን። ከታች ከአጥቢያ ጀምሮ እስከ ሀገር አቀፍ ያለውን ጌታ ሆይ የአገልግሎት ሁኔታን በእጅ አንተ ተረከብ። በቀረልን ዘመን ላይ አንተን አስከብረን፣ አንተን አገልግለን፣ እግዚአብሔር ሆይ ለስምህ ክብር ቆመን ስምህን አክብረን ማለፍ እንድንችል እርዳን። ስትመለስ በመንግስት አትርሳን። አገልግለን ባዶዋችንን እንዳንቀር እግዚአብሔር ወደ ውጤት እንድታደርሰን እንለምናለን። እጃችንን ያዝ። እኛ ከያዝን እንለቃለን፣ አንችልም። እግዚአብሔር ሆይ አንተ ግን እጃችንን ያዝ። በማለዳው ምሕረት ዛሬ ስላሰብከን ተባረክ። የቀኑ ውሏችን ደግሞ በስምህ የተባረከ ይሁን። አግዘን፣ በፍጹምነት እንድንሄድ እርዳን። እንወድሃለን። በክርስቶስ ኢየሱስ ስም አሜን።